አሜሪካ ሀገር ከመጣሁ በኋላ 12 የሚሆኑ ኤግዚቢሽኖች በግል አሳይቻለሁ። ቀላል አይደለም። በተለይ በግል ኤግዚቢሽን ማዘጋጀት ከባድ ነው በጣም። ለዚህ ነው ብዙ ትግል ይጠይቃል እዚህ ሀገር። ግን ያው መጨረሻ ላይ ኤግዚቢሽን ከፍተሽ ስራዎች ህዝብ ሲያዩ ስታይ ትልቅ እርካታ አለው።
የት ከተማ ነው የምትኖረው አሁን?
እኔ አሁን ኒው ኦርሊንስ ሉዊዚያና ውስጥ ነው የምኖረው። እቺ ከተማ በጣም ታሪካዊ፣ ብዙ አይነት የተለያዩ ህዝቦች የሚገኙባት ናት። በፈረንሳይ ብዙ የተገዛች ስለሆነች የ art አድናቂዎች በጣም ብዙ ናቸው። በቀን 15,000 20,000 ቱሪስት ነው የሚገባው። አገሪቷ እንዳለች ነው ያለችው። ምንም አልተቀየረችም። አሁን 300 ዓመታቸውን እያከበሩ ነው። ማዲግራ የሚባል ትልቅ ፌስቲቫል አለ። ከዓለም ላይ ብዙ ህዝብ ነው የሚመጣው። በነገራችን ላይ በፌስቲቫል እኔ የትም ሀገር እንደዚህ ሀገር ፌስቲቫል አይቼም አላውቅም። ወደፊትም የማይ አይመስለኝም። Every week በየሳምንቱ ፌስቲቫል አለ እዚህ ሀገር።
የጥበበኞች ሀገር ምናት ትባላለች አንተ የምትኖርባት ሀገር።
በጣም የጥበበኞች ሀገር። እዚህ እኔ የምኖርበት አካባቢ ብቻ በማታ ስዕል መሸጫ ቦታ አለ። እዚህ French Main Street የሚሉት አለ። እዛ ላይ ስዕሎችሽን መሸጥ ከፈለግሽ anytime ማታ ላይ ሄደሽ ስዕሎችሽን መሸጥ ትችያለሽ። ሰው በጣም ነው የሚያደንቀው art። በተለይ ደግሞ እኛ ኢትዮጵያ የተማርነው ትምህርት ጠንካራ ነው በጣም፣ እና ጣቴን ሁሉ ሳይቀር ነው እየጎተቱ የሚያዩት። እንዴት ነው እየሰራውኝ እየቀባው፣ አንተ ነህ ይሄንን የሰራው፣ አንተ ነህ፣ በጣም ነው በቃ እንትን የሚሉት። እና እኔ በተለይ እንደዚህ ስዕሎቼን እየሰራውኝ መኖር መቻሌ በጣም ደስተኛ ነኝ። ለምን አጋጣሚ ነው ይህችን ሀገር ያየሁትና ወደዚህ move ያደረኩት። በየቀኑ አዳዲስ idea ነው በቃ የምታገኘው። ለምን የ art ሀገር ነው፣ የሙዚቃ ሀገር ነው፣ የተለያዩ ነገሮች ነው በየቀኑ የምታዩ። ትልቅ market አላቸው። ከ200 ዓመት በላይ የሆነው ድሮ የባሪያ እንትን ንግድ ሲያካሂዱ ይሸጡበት የነበረው ቦታ ላይ ነው እኔ የምሰራው። እና በቀን በቃ በጣም ብዙ ሰው ነው የሚመጣው። በቃ ማታውቂው ማታገኙ ሰው የለም። በቃ walk አድርጎ የሚመጣው ሰው በጣም በቃ የታወቀ አርቲስት፣ የታወቀ ወይ የሆነ ሀገር በጣም ትልቅ ቦታ ላይ ያለ ሰው ድንገት walk አድርጎ ይመጣል። እና ብዙ ብዙ እንትን ነው ልምድ ያካበትኩት እዚህ ቦታ ላይ መምጣቴና እዚህ ቦታ ላይ መስራቴ። Even ኤግዚቢሽን ለማድረግ እስኪከብደኝ ድረስ፣ ለምን ስዕሎቼን ቤት ድረስ እየሄዱ ይገዛሉ እና እንዴት አድርጌ አጠራቅሜ ኤግዚቢሽን ላድርግ እና አንድ 2 ዓመት ፈጀብኝ ለማጠራቀም። አሁን ቢቸግረኝ ትልልቅ size ኦች መስራት ጀመርኩ፣ ደፍረውም እንዳይገዙት ማለት ነው። አሁን የማሳየው ኤግዚቢሽን ላይ በጣም ትልልቅ size ኦች ናቸው። ወደ 19 ኤግዚቢሽን አሳይቻለሁ በግሌ፣ ከ45 በላይ በ group አሳይቻለሁ።
እዛችሁ ከተማ ውስጥ?
ኒው ኦርሊንስ ውስጥ ያሳየሁት ከሁለት በላይ አይሆንም። ለምን በየቀኑ ሰው እንደ ኤግዚቢሽን ነው መጥቶ የሚያይሽ እና ኤግዚቢሽን ለማዘጋጀት ደግሞ የኔ ስዕሎች ሁለቱ ስዕል ቤቱን ይሞላዋል። በጣም historical ነው ሀገሩ። በጣም ትንንሽ ናቸው ቤቶቹ፣ እንደነበሩ ነው። የፈረንሳይ አርክቴክቶች የሰሯቸው ናቸው ቤቶቹ እና አይነኳቸውም። ምንም ማስፋትም ምንም ማደስም አይችሉም። እንደነበረ ነው መንገዱ ምኑም ይዘውት እስካሁን ድረስ ያቆዩት እና ኤግዚቢሽን ለማሳየት space ም የለም ያለው እንደዚህ ወጣ ለሽሪፖርት፣ ባትሩሽም አሳይቻለሁ። Southern Museum እዚህ Multicultural Center of the South ሽሪፖርት ውስጥ ደግሞ አሉ የተለያዩ ጋለሪዎች። በጋላሪም አንደኛ ነው በነገራችን ላይ ይሄ ሀገር። በጣም አንዱ street ሙሉውን ግራና ቀኝ በጣም ከ18ኛው century ጀምሮ የነበሩ ጋለሪዎች ናቸው። በየቀኑ እየወጣሁኝ አዲስ ነገር ነው በቃ ሁሌ ስወጣ ካሜራ ይዤ ነው የምወጣው። በቃ ሁሌ አዲስ ነገር ነው የምታየው እና የሚሰለች አይደለም። ሁሌ ደግሞ የሰው ልጅ ሁሌ አዲስ ነገር ነው የሚፈልገው እና ለእኔ በተለይ ለስራዬ በጣም ነው የጠቀመኝ እዚህ ሀገር መምጣቴ።
አንተ የምትሰራቸው ስራዎች ምን ላይ ያተኮሩ ናቸው?
ብዙ ነገር ነው የሚዳስሱት። አብዛኛው በተለይ እኔ ከልጅነቴ ጀምሮ መጽሐፍቶች አነብ ነበረ እና የኢትዮጵያን ታሪኮች በብዛት ሰራለሁ። ብዙም ሰው የኢትዮጵያን ታሪክ ብዙ እንትን በማይልበት ሰዓት ራሱ ትምህርት ቤት ውስጥ የምሰራቸው ስራዎች ከ9ኛ ክፍል ጀምሮ ማለት ነው አድዋን፣ ማይጨውን፣ እንደዚህ አይነት ጦርነቶችን ምናምን እንደዚህ ኢትዮጵያን አርበኞች ያደረጉትን ተጋድሎ፣ የኢትዮጵያን አርበኞችን እንደዚህ እሰራለሁ እና እሱ ነገር አሁንም ድረስ እሰራለሁ እንደዛ ብዙ ጊዜ። አንዳንዴ ደግሞ ከ Bible ላይ ማለት አሁን እንደ ስቅለት ያው modern በራሴ style ስለምሰራቸው ቶሎ understand ለማድረግ ይከብዳሉ እንጂ ግማሾቹ semi abstract ናቸው ይታያሉ።
በቅርቡ አንድ የስዕል ፌስቲቫል፣ እዛ ላይም አንተ ትሳተፋለህና እስቲ ስለሱ ንገረኝ።
እዚህ ሉዊዚያና በጣም historical የሆነ ሀገር በመሆኑ ማዲግራ የሚባል ባህል አለ እና እዛ ላይ ብዙ ጊዜ ይጋብዙኛል። ኤግዚቢሽኑ የግሌ ነው፣ ለብቻዬ ነው ማሳየው ማለት ነው። Solo art exhibition ነው። ከ35 ስራዎች በላይ ነው ያሉት። ብዙዎቹ size ኣቸው ከፍ ከፍ ያሉ size ኦች ናቸው።
እና እንግዲህ ጥሩ ኤግዚቢሽን እንደሚሆን ተስፋ አለኝ። ያው የሀገሩ ሰው ቀጥታ ነው እዛ cultural center ገብቶ የሚያዩት። ያለውን ነገር ደግሞ በእለቱ ደግሞ ያው በተለያየ ሚዲያዎች እናሳውቃለን።
በጣም ነው የማመሰግነው ተስፋዬ። እንግዲህ መልካም የስራ ጊዜ ይሁንልህ።
አሜን አሜን። እኔም በጣም አመሰግናለሁ መስታወት፣ እግዚአብሔር ያክብረ።